የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ የዕለቱን አጫጭር ዜና እንነግራችኋለን። አብራችሁን ቆዩ። ህወሓት ዛሬም እንደ ትላንቱ ባለፈው ጦርነት ህይወታቸውን ያጡ አባላትን አጽም እየሰበሰበ ለቀጣይ የጦርነት ዝግጅት ቅስቀሳ እያደረገ መሆኑን በትግረኛ እየወጡ ያሉ መረጃ ያመለክታል። አሜሪካ በውሃ ደህንነትና ቁልፍ በሆኑ ቀጠና ጉዳይ ዙሪያ መከሩ። የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከግብፅ አቻቸው ባድር አብደላቲ ጋር በግብፅ የውሃ ደህንነት ዙሪያ እንዲሁም በመካከለኛው ምስራቅ ሰላም ለማስፈን በሚደረገው ጥረት ቁልፍ በሆኑ ቀጠና ጉዳይ መወያየታቸውን የአሜሪካ State Department አሳውቋል። ሚኒስትሩ ረቡዕ ላይ እንዳስታወቁ ከሆነ በስብሰባ ላይ ሩቢዮ ግብፅ በሐማስ ተይዞ የነበረውን ታጋቾች ለማስለቀቅ ላሳዩ ድጋፍ ጽኑ ድጋፍ እንዳላቸው ለአብደላቲ ምስጋና አቅርበው ሲሉ የአሜሪካ ውጭ ጉዳይ ሚኒስተር በወጣው መግለጫ አስነብቧል። በተጨማሪም በሱዳን ወደ ሲቪል አስተዳደር ስለሚደረገው ሽግግር አላስፈላጊነት ተወያይተዋል ሲሉ መስሪያ ቤቱ አክሎ ገልጿል። የግብፅ የውጭ ጉዳይ ሚኒስተር ባድር አብደላቲ ስብሰባውን አስመልክቶ በኤክስ ገጻቸው ባሰፈሩት ጽሁፍ ከአሜሪካ አቻቸው ጋር ስትራቴጂክ አጋርነት ለማጠናከር ቁልፍ በሆነ ቀጠናዊ ጉዳይና በግብፅ የውሃ ደህንነት ዙሪያ መምከራቸውን ገልጿል። ሁለቱ ሚኒስትሮች ውይይት ያካሄዱ በጋዛ ስላለው ረሃብ አስመልክቶ ከሰብአዊ እርዳታ ድርጅት በኩል የሚደረገውን ጥሪዎች እየተበራከቱ በመምጣቱ አሁን ወቅቱ ነው ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትናንት በስቲያ ላይ በጻፉት ደብዳቤ የሁለቱ ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዝዳንት ዶናልድ ትራምፕ የቀድሞ ጆ ባይደን አስተዳደር በዓለም ዙሪያ ያደረሰው አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹት በአስመራው መሪ በላኩት ደብዳቤ የሁለቱ ሀገራት ግንኙነት ለማሻሻል አስተዳዳሪ ቁርጠኛ መሆኑን አስፍረዋል። ፕሬዝዳንት ትራምፕ በአሜሪካና በኤርትራ መካከል በሀቀኝነት መከባበር፣ በአፍሪካ ቀንድና በቀይ ባህር ዙሪያ ሰላም፣ ብልጽግና ለማሻሻል የሚደረገውን ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው እንኳን ደስ አለ መልእክት በአስመራው መሪ ኢሳያስ አፈወርቂ አድናቆት ገልጸውላቸው ሲል የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው ላይ ያጋሩት መረጃ ያመለክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ያላት ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ የሰጡት ማብራሪያ መግለጻቸው የሚታወስ ነው። የገዢው ብልጽግና ፓርቲ አስቸኳይ ስብሰባ ጠርቷል። የስራ አስፈጻሚና ማዕከላዊ ኮሚቴ አባል በሙሉ በወቅታዊ ሀገራዊ ጉዳይ ላይ ለመምከር በአስቸኳይ ስብሰባ ወደ አዲስ አበባ መጥራቱ ታውቋል። በሀገሪቱ የኢኮኖሚ ጉዳይ ላይና የጸጥታ እንዲሁም በቀጠናዊ ጉዳይ ላይ ውይይት እንደሚደረግ በቀጠናው በቀጣይ አቅጣጫ እንደሚቀመጡ ተሰምቷል። ስብሰባው ከነገ ጀምሮ እንደሚጀመርና በ4 ኪሎ ቤተ መንግስት የሚጀመር ሲሆን በስብሰባው ለመሳተፍ የፓርቲ ከፍተኛ አመራሮችና ስራ አስፈጻሚ ከተለያዩ ክልሎች ወደ አዲስ አበባ በመምጣት ላይ። ባንኮች ራሳቸውን ለውድድር እንዳዘጋጁ አሳሰበ። ብዙ የውጭ ባንኮች ፈቃድ እየጠየቁ ነው። የውጭ ባንኮች የኢትዮጵያ ባንክ ዘርፍ መቀላቀላቸው የማይቀር በመሆኑ ለሚጠበቀው ጠንካራ ውድድር የሀገር ውስጥ ባንኮች ራሳቸው ማዘጋጀት እንደሚኖርባቸው የኢትዮጵያ ብሔራዊ ገዢ ባንክ አሳሰበ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ አቢሲኒያ ባንክ ከወረቀት ነጻ አገልግሎት በይፋ ባስጀመረበት ፕሮግራም በባንኩ ዘርፍ እስካሁን ከነበረ የተለያየ ውድድር ፉክክር ይካሄድበታል ብለዋል። የባንኩ ኢንዱስትሪ በሁሉም አገልግሎት መስፈርቶች ዘመናዊና ተወዳዳሪ እንዲሆን ግድ የሚልበትና ይህን የበለጠ አሁናዊ የሚያደርገው ሁለት ምክንያቶች መሆናቸውንም አብራርተዋል። ኢትዮጵያ የቀድሞ በተጣለበት ዝቅተኛው 10% ታሪፍ እንዲቀጥል መወሰኑ ተገለጸ። አዲሱ የአሜሪካ ታክስ በተሻሻለ የትራምፕ ታሪፍ ኢትዮጵያ የቀድሞ የተጣለበትን ዝቅተኛ 10% ታሪፍ እንዲቀጥል ተደርጓል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለ10 ዓመታት የቆዩ የዓለም የንግድ አሰራሮች ለመለወጥ የሚያደርጉት ጥረት ከ70 በላይ ሀገራት ላይ አዲስና የተቀየረ የንግድ ቀረጥ ተግባራዊ ሊያደርጉ መሆኑ አስታውቀዋል። ትናንት በተፈጠረው አስፈሪው ትዕዛዝ መሰረት ፕሬዝዳንት ትራምፕ ሀገሪቱ የንግድ ጉድለት ከዋነኛ አጋሮቹ ጋር ለመቀነስ ታስቦ የተደረገው ነበር በማለት የገለጹ ሲሆን ከዚህም እስከ 41% የሚደርስ አዲስ የገቢ ምርቶች ላይ የሚጣል ታሪፍ ተፈጻሚ አድርገዋል። በካናዳ ምርቶች ላይ የተጣለ የንግድ ቀረጥ ወደ 30% ከፍ ማለቱን ቀድሞ የተወጠረው የንግድ ግንኙነት ይብለጥ እንዲሻክር ሊያደርገው ችሏል። ታይላንድና ካምቦዲያ በበኩላቸው የመጨረሻ ሰዓት ስምምነት ቢደርሱም 19% ቀረጥ ተጥሎባቸዋል። ከዚህም በተቃራኒ ሜክሲኮ የተሻሉ የንግድ ውሎችን ለመደራደር የ90 ቀን ወይም 3 ወር ተሰጥቷታል። ዋይት ሀውስ እንዳስታወቀው አዲሱ የንግድ ቀረጥ ከ6 ቀን በኋላ ተግባራዊ የሚሆን ሲሆን የዓለም ኢኮኖሚ አዲስ ፈተና ከመፍጠሩም ባሻገር የአሜሪካ አጋርነቶችን ጥንካሬ ይፈትናል ተብሏል።
ፑቲን ማዕቀቦችን እንዴት ማምለጥ እንዳለባቸው ያውቃሉ ሲሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተናገሩ። የዩክሬን ስምምነት ከተቀመጠው 10 ቀን ቀነ ገደብ በፊት ካልደረሱ ዋሽንግተን በሩሲያ ላይ ማዕቀብ እንደምትጥል ትራምፕ ለአሜሪካ የዜና ማሰራጫ በሰጡት ቃለ ምልልስ ደግመው ተናግረዋል። ባለፉት ጥቂት ወራት ስለ ፑቲን ያላቸው ሀሳብ ተቀይሮ እንደሆነ የተጠየቁት ትራምፕ የሩሲያው ፕሬዝዳንት ጽኑ ሰው መሆናቸው የታወቀ ነው ብለዋል። ፕሬዝዳንት ለዩክሬን የሰላም ስምምነት አዲስ ቀነ ገደብ ማክሰኞ ይፋ አድርገዋል። ቀነ ገደቡ እንዳበቃ ሩሲያ በሁለተኛ ደረጃ ቀረጦች አስፈራርተዋል። ክሬምሊን የሩሲያ የኢኮኖሚ ማዕቀብ የሚቋቋምበት አንዳች የመከላከያ አቅም አዳብረዋልም ሲሉም በዚሁ አብራርተዋል። የ8.8 የመሬት መንቀጥቀጥና ሱናሚ ከተመታ በኋላ የክሉቼስቫክ እሳተ ገሞራ ፈነዳ። ሩሲያ በካምቻትካ ባህር ገብ መሬት ላይ የሚገኘው አውሮፓና እስያ ረጅሙና ንቁ እሳተ ገሞራ የሆነው በዚህ ተራራ ላይ ከባድ የመሬት መንቀጥቀጥና ሱናሚ በተከሰተ ከሰዓታት በኋላ ፈንድቷል ተብሏል። 8.8% ያለ የመሬት መንቀጥቀጥ የሩሲያ ምስራቃዊ ባህር ዳርቻ 13 ጫማ ከፍታ በሱናሚ ካጥለቀለቀ በኋላ እሳተ ገሞራው በምዕራብ ተዳፋት ላይ በሚያብረቀርቅ ላቫና ፍንዳታ መውረድ ጀምሯል ሲል የሩሲያ ሳይንስ አካዳሚ አረጋግጧል። አስደንጋጩ ክስተት ቢኖርም የሩሲያ የቱሪስት መስህብ ስፍራ በመሆኑ በርካታ ጎብኚዎች ጉዟቸው እንዳልሰረዙና ይህ ልዩ ክስተት በመሆኑ በጉጉት እንዳላቸው ተገልጿል። እሳተ ገሞራ ከዋና ከተማዋ ፔትሮቫስክ ካምቻትስኪ 450 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ባለፉት ዓመታት በተደጋጋሚ ጊዜ ፈንድቷል ተብሏል። ከመሬት መንቀጥቀጡ ጋር ሱናሚ የተረጋገጠ የሞት አደጋ አለመኖሩም ታውቋል። የሩሲያ ጦር በዶኔትስክ ህዝባዊ ሪፐብሊክ የሚገኘውን ስትራቴጂክ የቻሲቭ ያር ከተማ ነጻ ወጥቷል። የቻሲቭ ያር ጂኦግራፊ አቀማመጥ በዙሪያ ያለ አካባቢ ለብዙ ኪሎ ሜትሮች መቆጣጠር የሚያስችል ወሳኝ ስትራቴጂክ ቦታ እንደሆነ የሩሲያ መከላከያ ሚኒስቴር አስታውቋል። ያር በቁጥጥር ስር መዋል ወደ ክራማቶርስክ ስላቪያንስክ ለመገስገስ መንገድ የሚከፍት እንደሆነም በብዙዎች እየተነተነ ይገኛል። የሶማሌላንድ ፕሬዝዳንት አሜሪካ የሀገር እውቅና የምትሰጥ ከሆነ የጦር ሰፈር ለመስጠት የኤሌክትሪክ ተሽከርካሪ መኪኖች ጨምሮ ታዳሽ ኃይል ለማመንጨት ወሳኝ የሆነውን የሊቲየም ማዕድን ለመስጠት ዝግጁ ነን አሉ። የሶማሌላንድ በቀይ ባህርና በህንድ ውቅያኖስ መካከል ስትራቴጂክ ጠቀሜታ ባለው የባብኤል መንደብ መግቢያ ላይ የምትገኘው ሀገር በመሆኗ አሜሪካ ገናናነት ህልም ወሳኝ ነው ያሉት ሀገር ነች ሲሉም ተናግረዋል። የሶማሌ ራስ ገዝ የሆነችው ፑንትላንድ ዶክሜንት የሌላቸው ኢትዮጵያ ለቀው እንዲወጡ ትዕዛዝ እየሰጠ የሶማሌ ራስ ገዝ ክልል የሆነችው ፑንትላንድ ይህንን አዲስ ትዕዛዝ ያወጣቸው ትናንት ምሽት ነበር። የግዛቱ ፕሬዝዳንት አብዱላሂ ዴኒ ባስተላለፉ በዚህ ትዕዛዝ ሁለት ዶክሜንት የሌላቸው ኢትዮጵያን በአስቸኳይ ለቀው እንዲወጡ ያሉ ሲሆን ይህን ትዕዛዝ እንዲያስፈጽምና በሌተናል ኮሎኔል ሀቢብ ጎሮይድ ኃላፊነት ተሰጥቶታል። ኮሎኔሉ ከዛሬ ጀምሮ በኮማንድ ፖስት በማቋቋም ትዕዛዙን ማስፈጸም መጀመራቸው ተገልጾ ፕሬዝዳንቱ በትዕዛዛቸው ኢትዮጵያ ለቀው እንዲወጡ ያሉ ቢሆንም የሌሎች ሀገር ዜጎች ግን ማንነታቸው እንዳያስመዘግቡ ጥሪ አስተላልፈዋል። በፑንትላንድ የሚኖሩ የውጭ ሀገር ዜጎች በሙሉ የመመዝገብ ግዴታ ያለባቸው ሲሆን ካልተመዘገባቸው ግን የመባረር ዕጣ ፈንታ ይገጥማቸዋል ያሉ ፕሬዝዳንቱ ይህን እርምጃ ለመውሰድ የተገደዱ ከጸጥታ ጋር በተያያዘ እንደሆነ አስታውቀዋል።